የውሸት ተረት ስታስተምሩ ዝም ብለን እኛ ሰማን። እኛ ግን እውነት ስንናገር ያዙኝ ልቀቁኝ የምትሉ ሰዎች ምንድን ነው ችግራችሁ? ከተጻፈው እበልጣለሁ ስትል ሰምተን ዝም አለን። ተራራው፣ ሜዳው፣ ውሃው፣ መብራቱ የእኛ ነው ስትል ዝም አለን። የፈሰሰው የኢየሱስ ደም እያለ የሰው ተቅማጥ ከኃጢአት ያነጻል ስትል ሰምተን ዝም አለን። በእግዚአብሔር ቃል ውስጥ የሌለውን ስታወራ ሰምተን ዝም አለን። እኛ ግን የተጻፈውን ስናወራ ያዙኝ ልቀቁኝ፣ እስኪ ልቀቁኝ። የረሳሁትን ነገር ልጠይቃችሁ። መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል? ሰሞኑ ሞቼ ስለነበር አልሰማሁም። አንድ ሰው እንደዚህ አለ፣ ነብይ እዩ ስለ ማርያም ሰብኮ ከሐዋሳ ወደ አዲስ አበባ ሲመጣ በመኪና አደጋ ሞተ አለ። እኔ ደግሞ ትንሽ ዝም አልኩ፣ አውቄ እንደ ሞቴ ሰው አያለው የሚሆኑትና አላወራም፣ ዝም ብዬ ሞቼ አለው አለ። የኢየሱስ ክርስቶስ ባህሪ የሰውን ደም ማፍሰስ ሳይሆን በራሱ ደም ሌላውን ማዳን ነው። አንዱን ለመትከል አንዱን አልነቅልም። እኔ ውስጥ የክርስቶስ ልብ አለ።